እንደሱ ነው፣ እንደዚህኛው ነው።
ዳኒ መጀመሪያው ጨምቆ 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 ሮታን ሲጻፋት ከዛ አብርሽ ላይ ወደቀች።
ፍላጎት ሜሪን እኮ ነው ያላት። ፍላጎቷን አታከብሪላትም እንዴ? ፍላጎቷን ነው።
ፍላጎቷን እሱ ሲያከብርላት ቆይቷል። በደንብ ሲያከብርላት ቆይቶ እድሜ ለአብርሽ እሱን ልብሱ ራሱ መቃየር ያስለመዳችው ቆሻሻ እሱን ትናገራለች እንዴ? እሱ ነው ሲያደርጋል። ልብስ እኮ በቢጃማ ነው የመጣችበት። ለምና ተንበርክካ በውሃ እዛ ቀርባ እህቱን ለመናች። ቆሻሻ ዛሬ አይም ምን አይለኝም አለች እንደ አይመጥነኝም። ለመና ነው ለመና አውቁም እንደ በጎቹ እንደለመነችው።
ስርዓት ያለው ሴት ነች። የጨዋ ልጅ ነው፣ ጨዋን ያሳደገው ነው። እንደሷ ጋጠወጥ
አባትየው በጣም ክብር ያለው ላይ ማለት ነው።
ቦታ ማለት ነው። ዳሩን ስማት አከሳችው በእናትሽ ወይኔ ፍቅር በጣም ነው ያሳዘነች።
በጣም ክብር ያለው
ስትስም ራሱ እየሳሳችለት እቺ እኮ እናት ያገኘው
እሱ ራሱ ቀላል አይወዳትም እኮ አብርሽ አይን ውስጥ እዩት እስኪ ክብር እንዳለው። እቺ አይኗን አፍጣ አንድ ነገር ሲናገር አይኗ ፍጥጥጥጥጥ። ወይኔ አብርሽ ምስ
እውነት ለመናገር ለፍቅር የተለየ ስሜት አለው። ሀቁን ሀቁን ተተነጋገር ዝም ብላችሁ ካያችሁ በጣም አክብሮ ያታል። ሁለተኛ ነገር ሊናገራት እንኳ የሚያወጣው ቃል በጣም ተጠንቅቆ ነው የሚያወጣው። ፍቅርዬ የኔ ቸኮሌት እንኳንም እንትን አልሽ የኔ ፈንዲሻ።
ስሜቴን አትጋፉኝ ብሏል አብርሽ እኮ ምን ሆኖ ነው? ስሜቴን አትጋፉ አለ። አሁን ሮታን አግባ፣ ሮታን አግባ፣ እንደ ሮታን ሊያስተኙላት ነው እንደ ስሩ ልጅቱ ስሜት ከሌለው እሱን አልቻላት።
አይደለም አልጋ ትሆናለች።
አልቻላትም።
ሁለቱ ልጆች እንትን ሲሉ ማሳጅ ምናምን ታደርጋለች። ለዛ ብለው ነው።
እንደዛ ትሆናለች። ኧረ እሷ በመሀል ነው የምትገባው።
የባሰ ያቃጥላታል።
አንሶላ ቀያሪ ብትሆን አንዳንዴ ራሱ ብታገኝ
ይሄ ያስጠጣል። ሻይ ጠጣ።
ኧረ ቆይ የገቡ ልጆች እኮ አላወሩም። ምንድን ነው እስኪ አስተያየት ስጡ። ሁለት ልጆች ሶስት ልጆች ገብታችኋል። እንኳን ደህና መጣችሁ።
እኔ ሻይ እየጠጣሁ ነው። ያው ይህ ያስጠጣል።
እንኳን ደህና መጣችሁ።
እኔ በጣም ነው ፍቅርን የምወዳት። ሰው ክብር ያላት
እንዴት ነሽ?
አሰላሙ አለይኩም።
ዋሌኩም ሰላም።
ዋሌኩም ሰላም።
እንዴት ናችሁ? ደህና ናችሁ?
አለን አለን።
ደህና ነን፣ እግዚአብሔር የተመሰገነ ይሁን።
ትገርማላችሁ።
ተጫወቱ ተጫወቱ፣ ለፍቅር አለንላት በሉ። እነኚህ በጎቹ ይንጫሉ።
እንኳን እንኳን ጸጉሯን ለመላጨት ማለት ነው።
የበጎቹን አትስሙ።
የሩታ ፊቷን እየላጨች ብትኖር ራሱ ፍቅር ነው።
እምሷን እየላጩ እቺ ምን ትላጫለች? ብስብስ አብርሽ አይነካትም፣ አይነካትም።
ወሬ ቀይሱ።
ግን አንድ ነገር ልጠይቃችሁ በይቅርታ please።
ጠይቂ፣ ችግር የለም። ለጥያቄና መልስ እንሰጥሻለን።
ግን እኔ ፍቅር አብርሽ ለፍቅር ይሆናል ብላችሁ ታስባላችሁ? አይጎዳትም? ያኔ ያወጣል ብላችሁ ታስባላችሁ?
እሷ ከወደደች ይሆናታል።
ነው ስልሽ ውዴ፣ ባይሆናት ቢሆናት ሚዲያው አንጫጫች፣ የኛው አንበሳ ነብሩን ገደለች አሉ። ልክ እንደዛው ማለት ነው። ልጅቷ ታውቃለች፣ ያኔ ቦታን አውቃ ነው ቁጭ ያለችው። ያለ
ስልሽ ለፍቅር እኮ ለፍቅር አይመጥናት እውነት ለመናገር ማለት ነው። እንደ በፊቱ ቢቀጥላት okay። ግን አንድ አመት ከሌላ ሴት ጋር የፈለገ ነገር አሳልፎ አሁን ደግሞ እሷ ጋር ማሳለፍ ትንሽ ይደብራል። ትንሽ
አሁን እኮ ፍቅር ለትዳር ነው የፈለጋት። ውሽ ላዳር ያችን ነበረ ጊዜውን እንትን ለማለት።
ያችን
አይሆንላትማ። ለምን አንድ አመት
ልንገርሽ፣ እኔ ደግሞ ማለት በፊት ሮታን የፈለጋት አብርሽ እንዲሁ ለጊዜው ነበር የፈለጋት። ኮንትራቷን እስከምጨርስ እስከ አንድ አመት ነበር የተነጋገሩት። ወረቀቱን እንደውም አስብና ክፋላይ ስትል ሰምተሽ ነበር አይደለ? ወረቀት ስትሰጠው ባለፈው ማለት ነው። ስለዚህ ኮንትራቷን እስከ አንድ አመት የሸቀለበትን አስብና ስጠኝ ስላለች አሁን ደግሞ ይሄ ትላንትና የገባችው አንድ አመት የሸቀለበትን ብር እንዲሰጣት ነው።
አዎ 10 10 ሺህ ብር አላት እኮ በወር፣ ይሄንን ታውቃላችሁ።
10,000 ብር የሚደርስ አይደለም። የእሷ ርካሽ ነው። 10,000 ወር አይደርስም።
አይ ለቪዲዮ
ለምን እውነት አታወሩም? ለምን
በጣም በጣም ማለት ነው።
ለልጅቷ የሚበጃት ነገር ለምን አታወሩም?
እኔ እኮ የሚበጃትና የነገርኩሽ እህት አለ በፊት የገባችው ድራማ ልትሰራ እንደዚህ ቪዲዮ 10,000 ብር በወር ደሞዝ አድርጎላት ነው የገባችው።
የሚበጃትን ነው እሷ ማለት ነው። ይኸውልሽ አንደኛ ልጅቱን ከንፈር አስለመደችው። ልንገርሽ ከመጀመሪያ
እሺ።
ልንገርሽ ከንፈርን በሚዲያ ወጥቶ የሚያሳይለት የለም። ከንፈር እየተሳሙ አንድ ቂጤን ደግፍልኝ እያለችው ልጅቱን ይህን አስተማረችው። በዚህ ደሞዝ ይከፈላታል። ታውቂያለሽ ሚዲያ እንደገና ደግሞ አንድ ቂጤን ያዘኝና እኔ ከፈረን ልግባልክ አለችው። እሱን ያስተማረች። እዛን ጊዜ ደግሞ ሁሉም comment ይሰጠዋል። ታውቂያለሽ፣ follower ጉጉድ ትልልቅ አገኘ። ስለዚህ በዚህ በዚህ ነው እህቴ ልሻ እነሱ ይሄንን ተጠቀመባት፣ ሸኛት፣ ኮንትራቷን ጨርሳ አለቀ። ፍቅርዬ ለትዳር ትሆነኛለች ብሎ አስጠጋት።
እኮ የእሱ ሙሉ ነበረ አሉ ማታ ተወስዳለች።
እስቲ መጨረሻዎቹ እናያለን። እንግዲህ ግን እኔ ለፍቅር ጥሩ ነገር ጥሩ ነገር ያኔ
መጨረሻ ዛሬ ፍቅር እና አብረሽ ሲሆን እሷ ደግሞ አንሶላ አጥጂ ሆናለች። ሮታልሻለሁ። የመጀመሪያውን ብር ተቀብል። አሁን ደግሞ የተመለሰችበትን ልንገርህ፣ አንሶላ ቀያሪ ልትሆን ነው። በአንሶላ አታስፈልጊም እያላት ነው አብርሽ ደግሞ።
እስቲ ዛሬ እናያለን። ትናንትና ፎቶ ምናምን ሲያወርዳት ተስፋ የቆረጠ ነገር ይመስላል።
አዎ ተስፋማ ድሮም የለውም እኮ።
እንዲያውም ጎበዝ ነው፣ ታጋሽ ነው። እኔ በእሱን ታላደንቅ ማለፍ አልችልም።
ግን ፍቅርን እንዳይጎዳት ድጋሚ እንዳይጎዳት።
አሞኛል፣ ጨንቆኛል፣ ጠፋ ነው እያለ ወይኔ አብረሽ
ፍቅርን ነው እንደው እንጂ አትጎዳውም። አብሽሪ። ፍቅር ሲጀመር አነጣጥራ ምናምን የምትገባ ልጅ ናት። ዝም ብላ የምትገባ ልጅ
ይኸውልሽ ፍቅር አትጎዳ የምትሉት እነሱ በጣም በውስጥ አውርተው ጨርሰውበት ነው እንጂ ዝም ብላ አይደለም ፍቅር ራሱ የገባቸው ማለት ነው። በደንብ ነው
እንዲህ አለችው እኮ ባለፈው በንዴት እኮ እንዲህ አለችው አብረሽን እኮ ማለት ነው። ያ ሁሉ ቃል የገባህልኝ ለጆሮዬ ነው እንዴ? ያ ሁሉ የተናገርከኝ ነገር ለውሸት ነው እንዴ እያለችው ነበር። እሱ ደግሞ አይኗን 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 አቤት አቤት አስታይ ወይኔ ስልክ ደግሞ አልቀርጥም አለ እንጂ እዛ ላይ
አይደለም የምትገባው፣ በደንብ አውቃበት ነው የገባችው ሲጀመር ማለት ነው እንጂ ዝም ብሎ አይደለም። ያው መጨረሻውን ብቻ ማየት ነው።
አብርሽ እኮ ነው የፈለጋት። ከፉፉ ስር እኮ ነቀጠው አብርሽ ነው ፈልጓት። ምን ሆናችሁ ነው እንዴ? ፈልጓት።
ፉፉዬ ባልጠፋ ፉፉ ዛሬ ካለቀቀ የምታውቁ የፉፉን ስልክ እዚህ ውስጥ ያላችሁ እባካችሁ ብላችሁ በውስጥ ጣፉለት። ቤቱን የምታውቁ በሙሉ እንዴ ምነው ወንድማችን
አንድ ነገር አብርሽ ራሱ ከፍቅር ጋር ከሆነ ፉፉን እናበረታታለን፣ ከጎኑ እንቆምለታል። ፉፉ ማለት ሰው የሚያከብር ልጅ ነው። ሰው ጥግ የማይደርስ ልጅ ነው።
በጣም ያሳዝናል። እንደው
እኔ ፉፉን አሁን በጎቹ ምን ይላሉ?
ያሳዝናል። እግዚአብሔር
ፉፉን አይወዱትም ይላሉ። እና ፉፉን እስከ ጥግ ድረስ እወደዋለሁ።
ግን በጣም እግዚአብሔርን የሰው አክባሪ ልጅ ነው። እሱን ከጎኑ እንቆምለታለን።
በጣም
Tap tap እናደርግ፣ share share እናደርግለታለን፣ follower እናሳድግለታለን። እግዚአብሔር
አንድ ጊዜ እድል ትሰጡኛላችሁ? ስለ ፉፉ ላውራላችሁ እኔ።
አውሪ እህት አለ።
እንዴ
እና ፉፉ በጣም ነው የማከብረው። በጣም የሚወደድ ልጅ እና በቃ ማለት ምርጥ ልጅ ነው። ምክንያቱም ፉፉ ማለት ምን መሰለሽ፣ ያው ፍቅርና ፉፉ ትንሽ የሚገድባቸው አለመረታት ብቻ ነው። እሱ አለመሸነፉ፣ እሱ አለመሸነፉ ብቻ ነው። ሁለቶቹ በቃ ጋብ ያደረጋቸው እንጂ ፉፉን ትታ ወደ አብርሽ የምትመለስበት ጉዳይ አልነበረም ማለት ነው። በአጭሩ ጥያቄ።
እሷማ አትሄድም እኮ፣ እሱም እኮ እኛም እኮ audience ኦቹ አሁን ፉፉን ጠልተው ነው እንደዚህ አድርገው ነው ይላሉ። ወላሂ ወላሂ እኔ የማነጣጠረው የሁለቱንም ሃይማኖት ነው። እኔ ዋሽቼ እዚህ ጋር መሄድ አልፈልግም። በሃይማኖት ዙሪያ እንዲለያዩ ፈልጋለሁ። ምክንያቱም የሁለታችን ሃይማኖት ስለማይፈቅድ እንጂ ፍቅርዬ ብዬ ፍቅርን ወድጄ ፉፉን አልጠላም፣ ፉፉን ወድጄ ደግሞ ፍቅርዬን አልጠላም። ሁለቱም ለእኔ አንድ ናቸው። ግን በሃይማኖት ዙሪያ አዎን እቃወማለሁ እንጂ
በሃይማኖት ጉዳይ ቆይ አንድ ጊዜ እህቴ የቅድሙ ዝም ብሎ ነው እና እያወራን የልህ የጋንፈኝነት እያወራችሁ ነበረ።
አምር የሚጠላ ሰው የለም።
ግን ስለ ሃይማኖት ጉዳይ አሁን ለምሳሌ ልጅ ይወለዳል። የእሷ ልጅ ኦርቶዶክስ ነው ወይስ ሙስሊም ነው ወይስ ምንድን ነው? ይሄ ላይ ልጆቹን እነሱስ እና እነሱ ታያቸው።
እዛ ላይ ነው።
እሺ ልጆቹ
እነሱ እኮ ገና እዚህ ላይ እኮ ገና አልደረሱም። መጨረሻው እኮ ይታያል። ስለ ሃይማኖታቸው ሁሉ ተጠይቀዋል፣ ብዙ ተጠይቀው ነበረ።
ግን ያንን ነገር አሁን ይፋ እናደርግም ብለዋል። እስቲ ወደኋላ ተመለሱና ያሉትን
እሱ
እንጂ አሁን እዛ ድረስ አልደረሱም፣ እዛ ደረጃ አልደረሱም። ለእውነት ለመናገር
ማለት እዛ ደረጃ
እኮ የመጣብኝ ማየት አልፈልግም። የቤቱ ገብታ እኔ ማየት አልፈልግም። እሱን ፈልጋ ገብታ እሱ
እንዴ እሱ
ፍቅር እንዲለያዩ የማልፈልጋቸው ጉዳዮች ምን ታውቂያለሽ? ወይም ፉፉ መረታት አለበት፣ ወይም ፍቅር ተረድታ ወደ ፉፉ መጠቃለል አለባት። አለቀ። ከሁለት ታዲያ አንደኛቸው መረታት አለባቸው። ይሄ ማንኛውም
መጨረሻ ነው የሚወስኑት እነሱ እኮ አሁን እኮ እዛ ደረጃ ገና
ይሄ ቢሆን ደስ ይላል። ይሄ ቢሆን ደስ ይላል። ተረታተውማ በአንድ ቢመጡ ይሆናል። ግን ባሉበት ደረጃ እንደ እኔ እንደ ሃይማኖት አሁን ባለሁበት ደረጃ ክርስቲያንም አላቸው ሙስሊምም አለን። እዚህ ቦታ ግልጥ ግልጧን ተተነጋገር ክርስቲያኖች አሁን ፍቅር እንድትቀይር አይፈልጉም። ሙስሊሞች ደግሞ ፉፉ እንዲቀይር አይፈልግም። ምክንያቱም በሃይማኖታችን የሁለታችንም የሚለየን ነገር ስላለ ማለት ነው። እና ይህ ልጆች ደግሞ አሁን ባሉበት ሰዓት ላይ እውነታና ይፋ ቢያረጉ የሆነ ነገር ከአንደኛው ወገን የሚቀነጠስ ሰው አለ፣ እርግጠኛ ነኝ። እነዚህ ልጆች ብሎ እንትን አይልም። እንዴት ሄደች ተብሎ ተፍቅርም የሚያገል ሰው አለ። ከሙስሊምም ጎን ደግሞ ፉፉ ብሄር ከሙስሊምም ጎን የሚወጣ አለ። ይሄ የአስተሳሰባችን ችግር ነው። እኔ ራሴን አሳምን የተቀምጫለሁ። እነዚህ ልጆች ፍቅር አሸንፎ አንደኛው ቢሄድ ሁለቱንም አልጠላም፣ ፉፉም ቢሄድ አልጠላም። ይሄ ቃሌ ነው። እስከ ጥግ ድረስ ስለምወዳቸው።
እኔ ልንገርሽ፣ በሃይማኖት ጉዳይ እኔ ልንገርሽ፣ ፉፉ ወደ ፍቅር ቢመጣ ችግር የለብኝም። ፍቅር ወደ ፉፉ ብትሄድ ችግር የለብኝም። ምክንያቱ ነገር አንድ ሃይማኖት መሆን አለበት ማለት ነው። እዛ ኦርቶዶክስ ስለሆነች እዚህ ስለሆነች ምንም ነገር የለውም።
ይሄንን ነገር በብዛት ደግሞ አሁን ይሄንን ነገር እኔ እና አንቺ ውስጣችንን አሳምን ፍቅር ያሸንፋል በሚለው አይደለም። ይህን ደግሞ ራሱን የማያሸንፍ ሰው ይኖራል። እንዴ እንዴት ወደ እስልምና ሄደች የሚል ሰው ሊኖር ይችላል። ወይም እንዴት ወደ ክርስትና ይሄዳል ብሎ የሚቆጣ ሰው ይኖራል።
ስሚ፣ ሃይማኖት የግል ነው፣ ሀገር የጋራ ነው። ስለዚህ ግን የመረጠችው ሃይማኖት መሆን ትችላለች። ነገር ግን ሁለት ሃይማኖት መሆን የለበትም። ባልና ሚስት ማለት አንድ አካል አንድ አምሳያ ነው። ስለዚህ ግን አንድ ሃይማኖት መቆም አለበት። በማንኛውም
ያ እኮ ግድ ላይ እኮ ይቆማሉ፣ ያላችሁ ይቆማሉ። ግን አሁን በብዛት የሚሉት ሰው ጠልተውታል። ለካ ይወዱትም ነበር፣ ለካ ይወዱትም ነበር። ብዙ ሰው እየተቃወማቸው ያለው ሃይማኖት እንጂ አይደለም።
ፉፉን እኔ መቼውንም ተቃውሜው አላውቅም። መቼውንም እኔ ፊፊ እንትናንም
እሱ ሲጀመር በጣም ጥሩ ልጅ ነው። እንደዚህ ሰውን እንኳን ሚዲያ ላይ ገብቶ እንደዚህ ብሎ አቅም ታፍ እንኳን አንድ ቃላት
መቼውንም ማለት እንደውም አከብረዋለሁ።
ስርዓት ያለው ልጅ ነው።
አብርሽ በላይ የማከብረው እንትናን ነው፣ ፉፉን ነው። ምክንያቱ ነገር እችን ልጅ ዝቅ ብላ አልቅሳ ወደኋላ ቀርነዝ ልትሆን ስትል እግዚአብሔር ይመስገን ይሄ ልጅ ጥሎላት ነው ራሷን ቀና አርጋ ጠንካራ ሴት ማንነቷን ያሳየቻቸው ማለት ነው። ፉፉን በማግኘቷ ነው። ግን እቺ ልጅ የወደቀች
እንዴ አሁን ደግሞ ወደ ፍቅር መጣን። የቆሻሻ
ወደ ራሱ idea አይደለም፣ የራሱን idea መቼ ነው ይዞ የሚመጣው? ባለፈው ሩታን ምንድን ነው ያላት?